ጠላት አለን የሚሉት እንኳን መሳደብ እኔ እሱ የሰደበ ይመስሎኝ ነው።
ነው አይደለም። በነገራችን ላይ ይኸውልሽ የእውነት ለመናገር ጉቺ ቢታየውም ማለት ነው፣ እኔ ይህንን ነገር ለማረጋገጥ ዛሬ እንትና ቤት እዮዳ ቤት ስንት ሰዓት ሙሉ ተቀምጠን በቃ አምጡልን ማስረጃ ማስረጃ
አይደለ? ቪዲዮውን ላኪልኝ ብቻ ብሎ ቪዲዮ የሰራው ልጅ ነው። ሲደርስሽ ለእኔም ላኪልኝ አለው።
አጂ አላወኩትም። አንተ ጭራሽ ቪዲዮ ሰርተህ ላኩልኝ ስትል ነበር እኮ። እሺ አየኸው፣ ደረሰ። እኔስ ደርሶኛል። አየኸው?
ቢታይ አገላብጭ አየሁት፣ አገላብጭ አየሁት።
ብዙ ነው እኮ።
አንድ ቪዲዮን ያየሁትኝ አገላብጭ ሳየው personally አዎ፣ personally ሰው አልፈልግም እያለ፣ ሰው አልፈልግም አትንካኝ እያለ ወደ በር ይሄዳል እንጂ ወደ አልጋ ላይ አይሮጥም።
አንድ ነው ያየኸው?
ይሄ ነገር ጭንቅላቴን እየጠየቀኝ ስለሆነ
ምን ምን አልገባኝም። ቆይ።
ሰውኛ አትንካኝ
ይሄን ነገር አውራንበት፣ መንገደኛው አውራንበት እኮ አውራንበት።
እንደ እኔ አላወራሁም። አዲስ የመጣው ነኝ እንዴ? ምን ሆነህ ነው?
ሰው አትንካኝ አትንካኝ ተወኝ እያለች ወደ በር ነው መሄድ ያለባት፣ ወደ አልጋ ላይ ነው መውጣት ያለባት።
አንተ ምንድን ነው ዛሬ እንዴ? እኔ ላውራ። ወደ በር መሮጥ።
አዎ፣ እሷ ወደ አልጋ ላይ ስትወጣ ነበር።
መረቀብ ባይኖራት ሰውን
አዎ፣ ከዛ ከራሴ ጋር ዝም ብዬ ማውራት ጀመርኩኝ። አንደኛ፣ ሁለተኛ ደግሞ ስራ ላይ ያስገባኝ የነበረ የሄድኩት ነገር ግን ስራውን ትቶ ወደ ቤቱ አስገባኝ ሲባል ወደ ስራ ወደ ቤቱ ስትገባ እንደዚህ አይነት አለባበስ የለበሰችውን አለባበስ አይተሽዋል? Match ነው። በጣም sexually ይቀሰቅሳል። ቀስቃሽ የሆነ አለባበስ ነው እና ልጁን ለመሳሳትም ልበለው እሺ ነገሮች ራሴን እንድጠይቅ አድርጎኝ እዮዳ ቤት ዛሬ ለረዥም ሰዓት ማስረጃ ማስረጃ ሲባል ረጅም ሰዓት
ይኸውልህ እኔ ደግሞ የምልህ በእሷ ልጅ የተነሳ የሚመስለኝ እኔ የእሷን ነው የምልህ፣ የሌሎች ሴቶች ምናምን አይደለም ያልኩት፣ የሌሎች ሴቶች ምናምን አይደለም። የእሷ ግን የሚመስለኝ በፍቅር አብረው ቆይተው ምናምን ነገር ከዛ በኋላ የሆነ የደበራት ነገር ያለና የሆነ የተጣሉ አለ አይደል? ደብሯት
ቤታዬ ምን ትቀርሽ?
በቃ ብዙ መናገር አይጠበቅም።
እንደዛ የእሷን የሌሎቹ record ግን አላውቅም። ተገዶን ተፈልጎ
እኔ የተሰማኝ ስሜቴ ነው። እኛ አራዳዎች ነን። ጉቺን ብትሆኚ ቤታዬን ብትሆኚ አራዳዎች ነን ሁላችንም።
ቤታዬ እሱም እንደዛ ነው ያለው። ሀፒ ራሱ እንደዛ ነው ያለው።
እኮ እናንተ ሰዎች እኮ አትሰሙም እንዴ? ከመጀመሪያ ቀን ጀምሮ እየተናገርኩ ነበር እኮ። ሌላ ታሪክ ከኋላ አለ አላልኳችሁ? እናንተ አታውቁም። ይሄ case 8 ወር ምናምን አልፎታል። Maybe December or January ላይ የነበረ ነው። ገባችሁ guys?
ግን ልጁን በደንብ ታውቁታላችሁ። ምላሱ እኮ ምላስ አይደለም።
ምላሱን አይደለም እኔ እኮ እያልኩኝ ያለሁት
እንዴት እንደሚያሳምን even እናንተ የምታውቋት TikToker በቪዲዮ ሲያወራት እኔ አይቻለሁ።
እንዴ ምላሱ ላይ
አዎ፣ ምላሱ ታምነዋለህ፣ ያሳምናል በጣም ልጁ በኢየሱስ ስም ከእሱ ጋር ስታወራ በቃ ትክክለኛ እንደሆነ። ስራ ፈልጎ ላልከው ደግሞ መንገደኛው ልጆች እዚህ ሴቶች ምናምን ስራ
አሚን ምንድነው ምላሱ ወርዶልሻል? ከዚህ በፊት ወርዶልሻል?
No, መጥፎ ስልክ በቃ እንዴት ነው ያሳምንሃል። ሚኪ
ሚኪ ስነ ስርዓት ያዝ። ጌታ ማይክ።
እየሰማሽ ጉቺ like ምላስ ምላስ ትላለች ታዲያ።
ማይክ ስነ ስርዓት ይዘህ አውራ።
Okay፣ ንግግር ይችላል። Okay፣ ንግግር ይችላል ለማለት
ማይክ ማይክ ማን ምን ይሁን እዚህ ቤት አታውቅም አይደል?
አዎ፣ ንግግር ይችላል።
ማንንም disrespect አታድርግ። ምላሱ ያለችው አንደበቱ ለማለት ነው።
ችግር የለውም።
አንደበቱ በቃ እንደዛ አትይም እንዴ ታዲያ?
ምላሱ ያለችው አንደበቱ ለማለት ነው። ገብተዋል። አድርግ ስነ ስርዓት ያዝ።
እሺ ጉቺ።
ልጁ በጣም የሆነ ነገር በቃ ትልቅ ነገር እንዳለው አድርጎ ነው እንትን የሚናገረው እና ብዙ ሰዎች ያወሩታል። ገብቶሃል? የሆነ ትላልቅ ቦታ እንደሚውል፣ ትላልቅ ሰዎች እንደሚያውቅ ነው። እንደዚህ ነው ሰውን የሚያሳምነው። መንገደኛው ልጅቷ እንደዚህ ስራ ፍለጋ ላልከው እዚህ ዱባይ ያሉ ሴቶች ብዙ የሚቸገሩ አሉ። ስራ አጥተው የቤት ኪራይ አለ፣ ብዙ ነገር አለ። የው ሰው አውቃለሁ ስራ የሚያስገባ አውቃለሁ ምናምን ብላ ተከትላው ሂዳ ሊሆን ይችላል። በዚህ ብንይዘው ጥሩ ነበር። ለምን ተቸግራ የምትበላው አታ እዚህ ሀገር ውሃ ለሰው የሚሰጥ የለም። ጉቺ ታውቂዋለሽ። ካጣሽ 1 ብር የ1 ብር ውሃ የሚሰጥ የለም።
አንዳንዴ 8 ወር ድረስ ያው በ personally በወቅቱ በተፈጠረ ጊዜ፣ ችግሩ በተፈጠረ ጊዜ እሷ እንዳለችው ከሆነ ቤተሰብ እንዳይሰማ ፈልጌ ነው በወቅቱ የተውኩት ጉዳዩን ካለች ዛሬም ቢሆን ቤተሰቦች አሉ፣ የዛኔ ቤተሰቦች አሉ። ነገር ግን ምን አለ አንዳንዴ 8 ወር ሙሉ ስትቆይ ፍቅር ይኖራል። 8 ወር ውስጥ ገባሽ፣ ከዛ ትጋጫለሽ። ስትጋጪ ደግሞ personally ያን ሰው ስታጨው ወይ ደግሞ እሷ የሆነ እሱን ስትበድለው ወይ ደግሞ እሱ እሷን ሲበድላት በመሀላቸው ቅራኔ ሲመጣ ይህንን ነገር ይዘው ሚዲያ ለሚመጡት ነገር እኛንም ጭንቅላታችን እያፈነዳው ስለሆነ ግዴታ ነገሮችን አርቆ ማሰብና ላለመፍረድ መቸኮል፣ መጨረሻውን ማየት ነው። እኔ በዛ ነው።
እስከ መጨረሻው እንጠብቅ። 3 ቀን ነው 4 ቀንም የተባለም ጉዳይ ስላለ let's see final ኡን አብረን እንይ። ለፍርድም ለምንም አንቸኩል።
ጉቺ የሚወቀልሽ ደግሞ የደቦ ፍርድ ደግሞ ከባድ ነው። የደቦ ፍርድ ህዝብ ተሰብስቦ ማለት ነው አንድ ሰው።
እኔ እኮ ማይክ የትኛውን ቤት guest ላይ አይተከኛል። በሱ ጉዳይ ሳወራ ከቤቴ ውጪ።
እዮዳብ አሳየን፣ የሆነ ቪዲዮ አሳየን እና
በቤቴ ነው ያወራሁት፣ መብቴ ነው። ከሶ ይጠይቀኝ ሀፒ ለምን አወራሽ ብሎ በቤቴ ስም የጠራሁት የሀፒ
መጥፎ ነገር አልተናገርሽም እኮ by the way መጥፎ ነገር አልተናገርሽም።
ስም አልጠራሁኝም። ስም ከጠራሁም ሀፒን ነው የጠራሁት። ሀፒ ደግሞ ከሰክ ጠይቀኝ።
ጭራሽ ጭራሽ ማርያምን አይመጣም ከኔ ጋር ነው የሚጣለው። ማርያምን አንቺ ከላይ
ምናምን አታስፈልግም። ስሜን አይጠራም። እኔ
ደግሞ ይሄ ደግሞ
ከኔ ጋር የሚጣለው ይላል። የኔ ስም አይጠራም። ሰደበችክ፣ ይኸው ቃል ለምድር ለሰማይ ጉቺ ሰደበችክ ተብሎ ሀፒ ስሜን ከጠራ ሴት ብላችሁ እንዳትጠሩ አያደርገውም።
ቤታዬ like አንቺ ምን ትያለሽ
ማለት ነው? እኛ ነና የምንቀጠቀጠው በየቦታው።
ቤታዬ አንቺ የሆነ ጥያቄ አለኝ አንቺ ማለት ጥያቄ አለኝ።
እሺ።
ካየሽው ቪዲዮ ማለት ነው ምን ተረዳሽ? Like ምንድን ነው የተሰማሽ?
ትንሽ መሆኑን አይቻለሁ።
ማታ አየሁትኝ አይኗን እያቁለጨለጨች ከንፈሯን እያቁለጨለጨች ደጋግማ ደጋግማ።
ነው እኔ የተረዳሁትን ልንገርሽ፣ የተረዳሁትን ልንገርሽ። ከዚህ በፊት አድርገው ያውቃሉ። ከዚህ በፊት አድርገው ያውቃሉ። አሁን ለምሳሌ በህግ ምናምን ከሄድሽ ሚስትሽ ሚስቱን ብትሆን፣ አንድ ሰው ሚስትህን ብትሆን ስላገባሃት ብቻ ሳትፈልግ በግዴታ እናርግ ብለህ አልፈልግም እያለች ካረክ ያ እንደ መድፈር ነው የሚቆጠረው። አይደለ ጉቺ? እንደ መድፈር ነው።
Exactly, yeah, of course, yes.
እንደ መድፈር ነው የሚቆጠረው። ሚስትህም ሆነ አልፈልግም እያለች ካደረካት እንደ መድፈር ነው የሚቆጠረው። ግን ከዚህ በፊት ሁለቱ አርገው እንደሚያውቁ ያስታውቃል። የመጀመሪያው
ሌላ ሌላ ድራማ አለው። በውስጥ እነግርሻለሁ።
ጥያቄ ጠየቁት።
ሌላ ድራማ።
አዳምጪኝ እኮ ልንገርሽ፣ እኔ የተረዳሁትን ነው የምነግርሽ እኮ ማሬ።
ይሄን ጥያቄ ጠየቁት። እኔ ጠየቁትኝ እንዴት አንድ ሴት ልጅ፣ ቆይ ልንገርሽማ፣ አንድ ሴት ልጅ እኔ ለራሱ ጠየቅኩትኝ አሁን እንትን ይሁዳ ቤት ማለት ነው። እሺ ባልከው ነገር በአንዳንድ ነገሮች ላይ ያው እንደዚህ ቶሎ ላለመፍረድ ግንዛቤ ውስጥ ነን ያለ ነው። ነገር ግን እዛ ሁኔታ ውስጥ ስትላመጥህ የነበረው፣ እየተለማመጠች አልጋ ላይ ስትሮጥ የነበረው፣ አንተ ደግሞ by force ላይ እየተጠቀምክ ነገሮች ስታንቀሳቅስ የነበረው ነገር ምንድን ነው? የፍቅር ነው ወላ የፈርታክ ነው ስለው፣ አንተ ለምሳሌ ከፍቅረኛህ ጋር already አንተ ጠጥተህ ሊሆን ይችላል። Already አላስፈለጋትም የወር አበባ ገለመሌ ምናምን የሚባለው ነገር አለ ምናምን ጠራርቶት በማትፈልግ ሰዓት አልፈልግም ትልሃለች ፍቅረኛ፣ አንተ ደግሞ እፈልጋለሁ ትላታለህ። በእንደዚህ አይነት ነገር ነው የተጋተትኩት አይነት ጭፍንፍን ያለ ነገር።
ምንድን ነው የምታወራው? እኔ አይደለሁም AI ነው እያለ አይደል ቪዲዮውን?
No, አመነ እኮ።
AI እንዳልሆነ ማለት ማሙሽ ማለት by the way ማሙሽ ለማን?
ያለውማ ምን እንዳለ ሰማሽ? ስሚ ስሚ፣ ቆይ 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 ቆይ፣ እኔ ላብራራልሽ። እኔ ቤታዮ ሰምቼ የለ እኔ በጆሮዬ። በመጀመሪያ ደረጃ የኔ ቪዲዮ ነው አለ። ስሚኝ አለኝ። እንደ ቪዲዮ እኮ አለ እጃችን ላይ ማስረጃ አለ። ራሴ ነኝ አለ። በገዛ ቤቴ ላልቀርጽ ነው አለ። አዎ ቀርጻለሁ። ለራሴ ዱባይ ውስጥ ነው የሚኖረው። ለራሴ ቀርጻለሁ። ሽንት ቤትም ስሄድ ስጠቀም እቀርጻለሁ አለ። ሴት ደግሞ ያያችሁት አለ አንድ ሴት ናት አለ። የሁሉ ቪዲዮ ያያችሁት ሴት አንድ ሴት ናት። እስኪ ሴቶቹን አስቡ አለ። ሰውየውን ባለቤቱን እየጠራ ማለት ነው። ፀጉሯን ስታወልቅ አንድ ሴት ልጅ ትለውጣች። ጉቺ ያለሽ ወይስ stuck አድርገሻል?
እኔ የሰማሁት ነው። ፀጉር ስቀያይ
ቆይ ቆይ፣ ዋናው ጉቺ ናታ። ቆይ ዋናው ጉቺ ናት።
እኔ እየሰሙ ነገር
አድርጉላት። ተጣም መጣች። ቆይ ምን አገባክ ሚኪ አታቅለበልበኝ። ለጉቺ ንገራት። ቆይ ሄደች ጭራሽ። ጉቺ ስሚ ማሬ፣ tap tap አድርጉላት፣ copy link አድርጎ። ቆይ ይሄ ወሬ ሳልጨርስ ማርዬ እንዳትወጪ ወይም ሰው እንዳይደውልብሽ። ከዛ ምን አለ? አንድ ሴት ናት አለ ሁሉ ያያችኋት አለ። ያ ሁሉ ሴቶች አሁን አንዷን በጥይት እንደተጋደመች በሆዷ ሲያረጋት፣ አንዷን እየተሯሯጠ ኩች ኩች ወጣ። ሴቶች አንድ ናት። ፀጉሯን ስታወልቅ አለ ጉቺ፣ ዊግ ስትለብስ አለ፣ curly hair ስታደርግ፣ straight hair ስታደርግ ሴቶች
By the way ሴቶች ይቀያየራሉ። ቤታይ ሴቶች ይቀያየራሉ።
ሴቶች ሴታችሁ ፀጉራችሁን ስትቀያይሩ ሌላ ሰው ትመስላላችሁ።
Of course ትመስላላችሁ። ሴቶች ትመስላላችሁ ትመስላላችሁ።
አንድ ሴት ናት ያቺ ሁሉ ማሬ። እስኪ ዝም በል ካፋፌ አትበለኝ። አንተ ሰውዬ እስካሁን እያወራህ አሁን ከኋላ ነው የመጣው።
ሚኪ በእናትህ ዝም በል።
ቆይ ላውራ።
Thank you, thank you። እንዲያ ከአፌ እኮ ቅልብ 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 እዛው ቤት አይደል እንዴ ውለህ አድረህ ሚኪ የመጣው? አንተ አልነበርክ እንዴ ስታራግብ የነበረው? ጉቺ ሚኪን እኮ ብታየው አንደኛ አራጋቢ ነበር። የሰውየውን ቂጥ አራጋቢ፣ ቁጭ ብሎ ሲያራግብ የነበረ ሰው እኔ ልሂድበት እና አንድ ሴት ናት አለ ጉቺ። አሁን ያየነው የለም ሲቆም፣ ሲገተር፣ ሲተኛ፣ ሲነሳ፣ ማሳ ውስጥ፣ ሳር ውስጥ፣ ቋጥ ውስጥ ያ ሁሉ ያየሽው አንድ ሴት ናት እና መብቴ ነው ራሴ ነኝ። ታዲያ በቤቴ ላልቀርጽ ነው ወይ ብሎ አለ ማሪ። AI አይደለም። በዚህ አጋጣሚ ራሷ አምናለ ማለት ነው። Thank you። አሁን መቀጠል
እኔም እኮ no አይደለም እኮ AI አይደለም ግን ማለት ነው ብትሆን ሴት ልጅ ማለት ፀጉር ስትነቅል፣ ስተካ፣ ሜካፕ ስትቀባ አይቀያየሩም ሴቶች?
አንቀያየርም። ሚኪ አንዴ ትዘጋና ሌላችን እናውራ።
እኔ አሁን ለምሳሌ ሜካፕ አሁን ዛሬ አልተቀባውማ፣ ሜካፕ ቀባ ባላረግ filter እንዴ ታውቀኛለህ፣ ቤታ መሆኔን ትለየኛለህ። Social
እሺ፣ ሚስቱ ነች፣ ሚስቱ ነች።
ዞሮ ዞሮ ፊልሙን ያወጣብን ቤቱን አደራ ሰተነው ቤቱን አደራ ሰተና የሄድነው ሰው ነው ቪዲዮውን ያወጣብንና ሁለት ሰው እንጠረጥራለን። ወደ ኢትዮጵያ ሲሄድ አደራ የሰጠናቸው ሰዎች አሉ ቤቱን እና እነሱ ናቸው ቪዲዮን ያወጡብን። ፍቅረኛዬ ነች፣ ጓደኛዬ ነች። አሁንም ቢሆን እሷ እያለ ያለው እሷ ምንድን ነው የሚወራብን ነገር ብላ እየደወለች እየጠየቀችኝ ነው፣ እያወራን ነው የሚለው። እሱም ደግሞ ምንድን ነው እኔም አልገባኝም እያልኳት ነው እና እኔና እሷ አልተጣላንም አብረንን ነው የሚለው እንግዲህ።
እንደ ሀሳብ ግን ማለት ነው ልጅቷ ብትከሰስስ?
ይሄ ነገር እንዴት ውስብስብ
ኧረ ወይኔ እኔ አላወራም እንዴ? የኔ ተራ አይደርስም እንዴ?
ምንድን ነው ሚኪ ካላወራው ማንም እንድታወራ አይፈልግም። አሁን
ቤታዬ
ሌሊቱን ሙሉ ስታወራ እኮ ነበር።
No, okay ጉቺ ያንን ነገርሽ ማለት ማርያምን like for real ሚስቱ ነበረች የሆነ ሰዓት ላይ ግን ደክሟት ነበር። የዛን ሰዓት ሴክስ ማድረግ አትፈልግም ነበረች ልጅ።
ኦ አንተ እኔ አምላክ።
እኔ ሚኪ ግን አንድ ጥያቄ አለኝ።
ሚኪ ቆይ፣ ሚኪ ዱባይ መጥቶ ያውቃል? ሚኪ ዱባይ መጥቶ ያውቃል? ጉቺ?
ቀይ ፓንት አለው ለብሷል እናቲ።
በል ታዲያ ተይዞበታል። አንተ እሱ አልፈልግም ማለቷን እሱ ፈልጋለሁ እሱ አልፈልግም ማለቱን አራጋቢ ነው ወይ አንጣፊ? ያ ስም ያ
ነው ቤታዬ ምን ነው ታውቂያለሽ? ስም እኔ ሚስት ነበረኝ እና ከዚህ በፊት ማለት ነው አንዳንዴ ማለት ነው እኔ የሆነ like horny ሲሆን ማለት ነው horny ሲሆን ስሚ like no ስትለኝ ማለት no ስትለኝ
ኧረ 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 ሚኪ ሚኪ፣ እዚህ ጋር ያለ ሰው ትንሽ እንትን ስላለ በእናትህ ጨዋታ እንቀይረው። እዚህ ጋር ያለውን ሰው ከላይ ያሉትን እንትን አድርጋቸው ታሳቢ አድርጋቸው።
እንደውም በቃ ውጡልኝ ከዚህ topic።
በቃ።
በቃ እኔ ቻው ልበላችሁ።
ኧረ እንጫወት እንዴ እንጫወት።
መልካም የቅዱስ ዕለተ በዓል ይሁንላችሁ።
ቤታዮ።
ቤታዮ
እንዴት ነሽ የኔ ማር? ሰላም ነሽ?
አለን አላስወራላችሁ።
መልካም በዓል ይሁንላችሁ።
ኧረ ምን
ባርኩ ባርኩ፣ ድምጻችሁን ላስጠላኝ ባርኩ።
ወይኔ።